እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በሀገሩ ላይ ረሃብ ሆነ። አቤሜሌክና ሚስቱ ኑኃሚን ከይሁዳ ሀገር ወደ ሞዓብ ምድር ተሰደዱ። መጽሐፈ ሩት ምዕራፍ 1 ቁጥር 1።
ባሌም ሞቶብኛል እንደው እንደ ዋዛ፣ ልጆቼም ተደግመው ይህ ሐዘን የበዛ። ፈጥኜ እሄዳለሁ፣ እኖራለሁ አገሬ። በሉ ደህና ሁኑ፣ ልለያችሁ ዛሬ።
አብሬ እሄዳለሁ በሄድሽበት፣ ተለይቼ መኖር አልችልበት። በኖርሽበት አገር እንድኖር ያበርታኝ አምላክሽ እግዚአብሔር።
ላንቺ ባል የሚሆን አሁን የታለና? ከሆድ የቀረ ዳግም የሚያጽናና? ከእንግዲህ ወልጄ አላደርስልሽ፣ ሩት እባክሽን ኑሪ ከቀይሽ።
ወደምትሄጂበት እሄዳለሁ፣ አምላክሽን አምላኬ አደርጋለሁ። በዛች ቅድስት ምድር የሆነ ሞቴ በፍጹም አልቀርም ተለይቼ።
የፍቅርሽን ብዛት አይቼልሻለሁ፣ ይሁን አትለይኝ ፈቅጄልሻለሁ። ጥቅምሽን አስበሽ ስላልተከተልሽኝ የእስራኤል አምላክ ከፍ ከፍ ያርግልኝ።
በይ እንግዲህ እናቴ ኑኃሚን፣ ልቃርም ልሄድ ነው ምግባችን። ሞገስን አገኝ ዘንድ በፊታቸው ወደ አዝመራው ልሄድ ጠይቄያቸው።
እጅግ ያስገርማል ዛሬ የቃረምሽው፣ ከየትስ ቦታ ነው ስትለፊ የዋልሽው? ሐዘንሽን እንድትረሽ በጎ ያረገው ሰው እንዲህ የረዳሽን እግዚአብሔር ይባርከው።
ከቦዔዝ እርሻ ነው ያመጣሁት ፍጹም ቸርነትን ያደረገልኝ። ልክ እንደ ልጆቹ ቆጠረኝ፣ እጆቼን በነዶ ሞላልኝ።
እግዚአብሔር ባረካት ሩትን፣ በክብር አገባት ቦዔዝን። ኑኃሚን በአምላኳ ደስ አላት፣ የጌታን ዘር ሐረግ ለሩት ሰጥቶላት። እግዚአብሔር ሩትን በክብር አገባች ቦዔዝን። ኑኃሚን በአምላኳ ደስ አላት፣